ቁጥር 4 በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል፣ እነሆም ቦኤዝ ከቤተልሔም መጣ፣ አጫጆችንም እግዚአብሔር ከእናንተ ጋር ይሁን አላቸው። እነርሱም እግዚአብሔር ይባርክህ ብለው መለሱለት። ስለ ቦኤዝ አንድ በጣም መሰረታዊ ነገር ልንገራችሁ። መሳፍንት ይፈርዱ በነበረ ዘመን ሁሉም በዓይኑ ፊት መልካም የመሰለውን በሚያደርግበት ዘመን ቦኤዝ እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚያመልክ፣ ከእግዚአብሔር ጋር ያለው ግንኙነቱ ጤናማ የሆነ፣ ከቤተሰቡ ጋር ያለው ግንኙነቱ ጤናማ የሆነ፣ ከማህበረሰቡ ጋር ያለው ግንኙነቱ ጤናማ የሆነ፣ ከሰራተኞቹ ጋር ያለው ግንኙነቱ ጤናማ የሆነ፣ በስራው ላይና በሰራተኞቹ ላይ እንደ ባለ አደራ ራሱን የሚቆጥር ሰው ነው። ይገርማል። ከቤተልሔም ወደ ስራ ቦታ ወደ አጫጆቹ ሄዶ እግዚአብሔር ከእናንተ ጋር ይሁን በሚል ሰላምታ ነው የቀረበው። እግዚአብሔር ከእናንተ ጋር ይሁን ማለት ሰላም ለእናንተ ይሁን፣ እግዚአብሔር ነገራችሁን ያከናውን፣ ፊቱን ያብራላችሁ፣ እጁን ይዘርጋላችሁ፣ ያጠንክራችሁ፣ ብርታትን ይስጣችሁ ማለት ነው። እነርሱም ሲመልሱ እግዚአብሔር ይባርክ ብለው መለሱለት ይላል እና አሰሪና ሰራተኛ ሆኖ ያለውን ግንኙነት ስትመለከቱ ያለምንም ግነት በጣም surprise የሚያደርጋችሁ ነው። ከእግዚአብሔር ጋር ጤነኛ የሆነ ሰው፣ ከቤተሰቡ ጋር ጤነኛ የሆነ ሰው፣ ከማህበረሰቡ ጋር ጤነኛ የሆነ ሰው፣ ከሰራተኞቹ ጋር ጤናማ ነው። ብዙ ጊዜ ሰራተኞች ምን ያደርጋሉ? ይሳቀቃሉ፣ ፈራ ተባ ይላሉ፣ ያለምጣሉ። አሰሪዎቻቸውን አይወዱም፣ ያማሉ፣ ይጠላሉ። እሱ ግን ሰራተኞቹን የሚወድ ነው። ሰራተኞቹም እሱን የሚወዱ ናቸው። ሰራተኞቹን የሚያከብር ነው። ሰራተኞቹም የሚያከብሩ ናቸው። ሰራተኞቹን የሚንከባከብ ነው። ሰራተኞቹም የሚንከባከቡት ያለ መልገም ስራ የሚሰሩለት ሰው መሆናቸውን ቁጥር 4 ላይ ጻድቅ ሰው መሆኑን ቁጥር 4 ላይ የተጠቀሰው ጥቅስ ብቻ የእሱን ማንነት ይገልጣል። ምስክርነቱ ነው። ከትዳራችሁ ጋር እንዴት ናችሁ? ከቤተ ክርስቲያን ጋር እንዴት ናችሁ? ከልጆቻችሁ ጋር እንዴት ናችሁ? በማህበረሰቡ መካከል እንዴት ናችሁ? እዚህ ጋር ቦኤዝ አመፀኛ በሞላበት ከተማ ውስጥ እግዚአብሔርን በመፍራት የሚመላለስ ሰው እንደሆነ፣ በአመፀኞች ብዙ አመፀኞች መካከል በጣም ቁጥራቸው ትንሽ የሆኑ እግዚአብሔርን የሚፈሩ ሰዎች እንዳሉ ከዚህ ክፍል ላይ ማየት እንችላለን ማለት ነው። በመሰረቱ ብዙ ጻድቃን በዓለም ላይ የኖሩበት ዘመን አይታወቅም። በጣም ጥቂት ጻድቃን አሉ፣ ብዙ ኃጢአተኞች አሉ። ግን አንዳንድ ጊዜ ኃጢያን ብቻ ይሆኑና ጻድቃን የማይገኝበት ጊዜ አለ። እዚህ ጋር ስትመለከቱ በብዙ ኃጢያን መካከል አንድ እግዚአብሔርን የሚፈራ ሰው፣ ጻድቅ ሰው። ምናልባት አንዳንዶቻችን አሰሪዎች ነን። ስንት ሰራተኞች እንደዚህ ይመሰክሩልናል።
ምናልባት አንዳንዶች ሰራተኞች ነን፣ ስንት አሰሪዎቻችን ለእኛ ይመሰክሩልናል? አሰሪዎች ነን፣ ስንት ሰራተኞች ይመሰክሩልን ይሁን አላውቅም። ይሄ ሰው ግን በጣም እግዚአብሔርን የሚፈራ ሰው ነው። ከዛ በኋላ ቁጥር 5 ላይ እንደዚህ ይላል፣ ቦኤዝም በአጫጆች ላይ አዛዥ የነበረውን ሎሌውን ይቺ ቆንጆ የማን ናት አለው ይላል። ይቺ ቆንጆ የማን ናት? ሩትን ባለፈው ስናጠና አንደኛ ሴት ናት፣ ሁለተኛ መበለት ናት፣ ሶስተኛ ደሃ ናት፣ አራተኛ ሞዓባዊት ናት። ተክለ ሰውነቷ የገረጣ፣ ያዘነች፣ የተከዘች፣ ግርማ ሞገስ የሌላት፣ በማህበረሰቡ መካከል እጅግ የተዋረደች፣ በዝቅተኛ ደረጃ ላይ ያለች ሴት ናት። ግን ቦኤዝ ምን ብሎ እንደሚጠራት ታውቃላችሁ? ይቺ ቆንጆ የማን ናት? ታሪኩ የሚያወራው ስለ እሷ ሴት እንደሆነች፣ ድሃ እንደሆነች፣ መበለት እንደሆነች፣ ሞዓባዊት እንደሆነች፣ የተጎሳቆለች እንደሆነች፣ ምንም መልካም ነገር እንደሌላት ነው ክፍሉ የሚያወራው። ቦኤዝ ግን በእግዚአብሔር መንፈስ ውስጥ ሆኖ እግዚአብሔርን በመፍራት የሚመላለስ ሰው ስለሆነ ነገሮችን የሚያይበት angle ተመልከቱ። ለምንድን ነው እቺ ሴት እንደዚህ ሆና የተገኘችው ከተባለ የእግዚአብሔር ሞገስ ብላችሁ ጻፉልኝ። የእግዚአብሔር ሞገስ እናንተ ማንነታችሁን የምታውቁበት ታሪክ ሌላ ነው። እግዚአብሔር ለሌሎች ሰዎች እናንተን የሚያሳይበት መንገድ ደግሞ ሌላ ነው። ሞገስ እናንተ ጥራችሁ ግራችሁ መሆን የማትችሉት፣ ከእናንተ ጋር ምንም አይነት ተያያዥነት የሌለው፣ እግዚአብሔር ብቻውን የሚያደርገው ነገር ነው። ሞገስ፣ ሞገስ። እኔ ብዙ ሰዎች ሲመሰክሩ ሰምቻለሁ። ያለ ትምህርት መረጃ መስሪያ ቤት ሲቀጠሩ፣ ያለምንም qualification በሰዎች ዘንድ ተቀባይነት ሲያገኙ፣ በጌታዬ በኢየሱስ ክርስቶስ ስም በዚች ሴት ላይ የነበረ ሞገስ በእናንተ ላይ ይሁን። ሴት የሆናችሁ፣ መበለት የሆናችሁ፣ ድሃ የሆናችሁ፣ ባዕድ የሆናችሁ፣ በማህበረሰቡ መካከል ሰው ዓይኑን እንደሚሰውርበት የሆናችሁ፣ እግዚአብሔር አምላክ በሞገስ ያጥግባችሁ። ሞገስ የማይከፍተው ነገር የለም። ሞገስ የማይበረግደው ነገር የለም። እና እቺ ሞዓባዊ ሴት ቆንጆ ማናት ብሎ ጠየቀ። ለምን? የእግዚአብሔር ሞገስ፣ ሃሌሉያ! እግዚአብሔር እናንተን ሊባርካችሁ ሲፈልግ፣ እግዚአብሔር እናንተን ሊያነሳችሁ ሲፈልግ ሞገስ ነው ላያችሁ ላይ የሚሰጠው። ሃሌሉያ! ሞገስ፣ ሞገስ በነገራችን ላይ ማስመሰል አይደለም። ጻፉልኝ። አንዳንድ ባለጠጋ የሚመስሉ ግን ድሆች አሉ። በሰው ፊት እንደምንም ሽፍንፍንፍንፍን ብለው የሚቀርቡ ግን ድህነታቸው ሊሰወርላቸው የማይችሉ ብዙ ሰዎች አሉ። ሞገስ መምሰል ሳይሆን ሆኖ መገኘት ነው። Jesus Christ። ሞገስ ጻፉልኝ። አንድ ሰው ብቻ ይጻፍ። ሞገስ ማስመሰል ሳይሆን፣ መምሰል ሳይሆን ሆኖ መገኘት ነው። ብቃት ማግኘት ነው። ተቀባይነትን ማግኘት ነው። ክብር ማግኘት ነው። ፍቅር ማግኘት ነው። አክብሮት ማግኘት ነው። ብዙ ሰዎች ይመስላሉ አይደሉም። ያስመስላሉ አይደሉም። ብዙ ሰዎች መንፈሳዊ ይመስላሉ፣ ዘማሪ ይመስላሉ፣ ሰባኪ ይመስላሉ፣ ጸላይ ይመስላሉ፣ አስተማሪ ይመስላሉ፣ ቅን ሰው ይመስላሉ። ድምፃቸው ጉሮሯቸው ላይ የድምፅ ቅላጼ ሲያወጡ ይመስላሉ፣ ግን አይደሉም። በአፍንጫችሁ ስታሸቷቸው አይደሉም። ጠረናቸው አያስጠጋም። አፋቸው ነው የሚጣፍጠው። መልካም ይመስላሉ፣ ግን ውስጣቸው ይቆረቁራቸዋል። ውስጣቸው አይመቻቸውም። ለምን? ያስመስላሉ እንጂ ምን የላቸው? ሞገስ የላቸው። ሞገስ ማለት ውስጥና ውጭ አንድ የሚሆንበት ነው። የሌላችሁን ነገር እግዚአብሔር የሚያደርግበት ሞገስ ይለቀቅላችሁ። በትዳራችሁ ሞገስ፣ በልጆቻችሁ መካከል ሞገስ፣ በጎረቤት ሞገስ፣ በስራ ቦታ ሞገስ፣ በትምህርት ቤት ሞገስ፣ በዘመድ አዝማድ መካከል ሞገስ፣ በኢየሱስ ክርስቶስ ስም ሞገስ ይለቀቅላችሁ። ክብር ለኢየሱስ ይሁን። በጣም ደስ የሚል ቃል ነው። እግዚአብሔር ሞገስ የሚሰጠው ላልተገባው ሰው ነው። ሞገስን በምንም አይነት ጥረት ጥራችሁ ግራችሁ ልታገኙ አትችሉም። ሞገስ የሚሰጠው ላልተገባው ሰው ነው። ጻፉልኝ ይችን ቃል። ሞገስ የሚሰጠው ላልተገባው ሰው ነው። ሃሌሉያ። አስቴር ዘንግ ተዘረጋላት፣ ያልተገባት ሴት ነበረች። እግዚአብሔር ሞገስን የሚሰጠው ላልተገባው ሰው ነው። ሞገስ ጸጋ ነው። የማይገባ ውድ የሆነ የእግዚአብሔር ስጦታ ነው። ሃሌሉያ። የማይገባ ውድ የሆነ ስጦታ ነው። ሞገስ የማይገባ ውድ የሆነ ስጦታ ነው። ማን ነው መጻፍ የሚችል ሰው ባካችሁ? ሞገስ ያልተገባክ ውድ የሆነ የእግዚአብሔር ስጦታ ነው። ጥራችሁ ግራችሁ፣ ሜካፕ ተቀብታችሁ፣ ውድ ልብስ ለብሳችሁ፣ መስተዋት ፊት ሽር ጉድ ብላችሁ ተሽቆጥቁጣችሁ ቃላት አሳምራችሁ የምታገኙ ሳይሆን የማይገባችሁ ውድ የሆነ የእግዚአብሔር ስጦታ ነው። አንዳንድ ሰዎች በጌታ ተወደው ጌታን ወደው ሳይ ምን እላለሁ? ጌታ ሆይ በምንድን ነው የወደድካቸው ብዬ ጠይቃለሁ። ጌታ ደግሞ እንዴት ነው የወደዳቸው ብዬ ሳስብ ጌታ የወደደው እንዲሁ ነው። እንዲሁ ተወድጃለሁ ብላችሁ ጻፍ። እንዲሁ ተወድጃለሁ፣ እንዲሁ ተወድጃለሁ፣ እንዲሁ ተወድጃለሁ። ሞገስ ተሰጥቶሻል፣ ዘንግ ተዘርግቶልሻል። እንዲሁ ነው የተወደድከው። እንዲሁ ጭምልቅልቅ ያለ ኑሮ እየኖርክ እንኳን ወዶሃል። አንዴ ወዶሃል፣ አንዴ ወዶሻል። ሃሌሉያ። ጠላት እርር ድብን ይበል እንጂ አንዴ ተወደሻል። ሞገስ እንግዲህ የተቀበልነው ነገር እንጂ ገና የምንቀበለው ነገር አይደለም። Already በክርስቶስ ሞገስ ተሰጥቶናል። አሜን። ከዚህ በላይ ሞገስ አለ እንዴ? ለጥቃቅኑ ነው የምትፈልጉ? ለትዳር፣ ለስራ፣ ለጓደኝነት፣ ለሆነ favor ትፈልጋላችኋል። Already ስለተሰጣችሁ ይሰጣችኋል። ገና ያልተቀበላችሁት የምትቀበሉ ሳይሆን በክርስቶስ ኢየሱስ የተሰጣችሁ ነገር ነው። ሃሌሉያ። እንግዲህ እችን ቃል ልናገርና ወደሚቀጥለው ልሂድ። የቦኤዝን መልካምነት ስታዩ፣ ቦኤዝ ማለት የስሙ ትርጓሜ በእርሱ ውስጥ ኃይል አለ ማለት ነው አይደለ? የሩትን ዝቅተኛ ኑሮም ስታዩ፣ ሴት መሆኗን፣ ድሃ መሆኗን፣ መበለት መሆኗን፣ ባዕድ መሆኗን፣ የሩቅ ሰው መሆኗን፣ እንግዳ መሆኗን፣ መጻተኛ መሆኗን ስታዩ በሁለቱ መካከል ያለው ግንኙነት ቤዛ ሆኖ ዋጋ ከፍሎ የማትወደደውን፣ የምትጠላውን፣ የምትተወውን ሴት ወንድማችን መውደዱ የሚያመለክተው በብሉይ ኪዳን ምንድን ነው ካላችሁኝ፣ በክርስቶስና በቤተ ክርስቲያን መካከል ያለውን ግንኙነት ፍንትው አድርጎ ያሳያል። ክርስቶስ ቤተ ክርስቲያንን እንዴት እንደወደዳት፣ ክርስቶስ ቤተ ክርስቲያንን እንዴት እንደወደዳት፣ በሩትና በቦኤዝ መካከል ያለውን ግንኙነት ከቤተ ክርስቲያን ጋር እና ከክርስቶስ ጋር አያይዛችሁ ማየት ካልቻላችሁ ይሄ መጽሐፍ የተጻፈበትን ዓላማ አላገኛችሁም። ጊዜያችሁን ዝም ብላችሁ በከንቱ አሳልፋችሁ ማለት ነው። ክፍሉ የሚያሳየው ይሄንን ነው። ይሄ ለእኔና ለእናንተ የሚደረግልን ሳይሆን already በክርስቶስ የተደረገልን ነው። ሩቅ አልነበርንም። ከፍጥረታችን የቁጣ ልጆች አልነበርንም። ኃጢአተኞች አልነበርንም። ደካሞች አልነበርንም። ነበርን እኮ። ክርስቶስ ዘንጉን ዘረጋልን፣ ተቤዠን፣ ዋጋ ከፍሎ የራሱ አደረገን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ቀጥሎ እንደዚህ ይላል፣ እርሷም ከአጫጆቹ በኋላ በነዶው መካከል እንድቃርምና እንድለቅም እባክህን ፍቀድልኝ አለችው ቦኤዝን። ከአጫጆቹ በኋላ ቃርሚያውን እንድለቅም እንድቃርም እባክህን ፍቀድልኝ አለችው። መጣችም ከማለዳ ጀምራ እስካሁን ድረስ ቆይታለች፣ በቤትም ጥቂት ጊዜ እንኳን አላረፈችም አለችው። የአጫጆች አለቃ የነበረው ምን አለ? እርሷም ከአጫጆቹ በኋላ በነዶ መካከል እንድቃርም ፍቀድልኝ፣ እንድለቅምም እባክህን ፍቀድልኝ አለች። መጣችም ከማለዳ ጀምሮ እስካሁን ድረስ ቆይታለች፣ በቤትም ጥቂት ጊዜ እንኳን አላረፈችም አለው ይላል። ከዛ በኋላስ ቁጥር 8 ላይ እንግዲህ አሁን ምንድን ነው? ሞገስ ካገኘች የቃርሚያ ቃርሚያ ሳይሆን ጠጋ ብዬ ከአጫጆቹ በስተጀርባ በኩል ሆኜ ቶሎ ቶሎ ልልቀም ብላ ነው የጠየቀችው። ቁጥር 8 ላይ ቦኤዝም ሩትን ልጄ ሆይ አላት። እንደ ልጅ ነው ያያት። ትሰሚያለሽን? ቃርሚያ ለመቃረም ወደ ሌላ እርሻ አትሂጂ። እንዳጋጣሚ በቦኤዝ እርሻ ላይ የተገኘችው እቺ ሴት ወደ ሌላ ቦታ እንኳን እንዳትሄድ እስክትደረግ ድረስ ነው። ክብር ለኢየሱስ ይሁን። ልቧም አላረፈም። እንዳጋጣሚ ነው በቦኤዝ እርሻ ላይ የተገኘችው። ምናልባት ሌላ ቦታም ልትሄድ ትችል ነበረ። እዚህ ጋር ግን ወደ ሌላ ቃርሚያ አትሂጂ። አይበቃም እኮ፣ አንድ ቦታ ተቃርሞ ይበቃል እንዴ? ቀዳዳ ይሸፍናል እንዴ? አንድ ቦታ ብቻ የማትቃርሙ፣ ሁለት ሶስት ቦታ የምትቃርሙ፣ ሁለት ሶስት ቦታ የምትሰሩ፣ እግዚአብሔር አምላክ ምን እንደሚያደርግ ታውቃላችሁ? አንድ ቦታ ላይ ያሰክናችኋል። አንድ ቦታ ላይ በቂ ገቢ ያደርግላችኋል። ሃሌሉያ። ወደ ሌላ እርሻ አትሂጂ፣ ከዚህም አትላወሺ፣ ነገር ግን ገረዶቼን ተጠጊ። ክብር ለኢየሱስ ይሁን። ተጠጋጊ፣ አትላወሺ፣ አትራቂ፣ ተቀመጪ፣ ተጠጊ። አቤት ሞገስ! እስቲ ሞገስ ያስጠጋል በሉ። ሞገስ ምን ያደርጋል? ያስጠጋል። በስጋት፣ በፍርሃት፣ በሰቀቀን በምትኖሩበት ቦታ ላይ እንዳትላወሱ እንዳትንቀሳቀሱ ያደርጋችሁና ሞገስ ያስጠጋችኋል። ሞገስ ያስጠጋል። ሃሌሉያ። ሞገስ ያስጠጋል። ሞገስ ያጸናል። ሃሌሉያ። ሞገስ ያጸናል። ተጠጊ ተባለች። እሺ፣ ወደሚያጭዱበትም ስፍራ ተመልከቺ። ሃሌሉያ። ከቃርሚያም አልፎ ተርፎ ወደሚያጭዱበትም ስፍራ ተመልከቺ፣ ተከተያቸው፣ ዱካ ዱካቸውን፣ እግር እግራቸውን እንዳያስቸግሩሽም ጎበዛዝቱን አዝዣቸዋለሁ። ሰቀቀን አይኑርብሽ። ስትጠጊ ለምን አባሽ ነው የምትጠጊው እንዳትባይ ለአዛዦች ነግሬያችኋለሁ። እንዳይነኩሽ፣ በክፉ ቃል እንዳይናገሩሽ፣ እንዳይገላምጡሽ፣ ወደ ኋላ ወደ ኋላ እንዳይገፈትሩሽ ነግሬያችኋለሁ፣ አዝዣችኋለሁ። ሃሌሉያ። ከዛስ በተጠማሽም ጊዜ ወደ ማድጋው ሄደሽ ጎበዛዝቱ ከቀዱት ውሃ ጠጪ፣ ብዪ ጠጪ። ሃሌሉያ። አቤት የእግዚአብሔር ሞገስ! እስቲ ጻፉልኝ፣ አቤት የእግዚአብሔር ሞገስ ብላችሁ ጻፉ። ይሄ ቃል ይሰራል፣ ታያላችሁ። ይሄ ቃል በህይወታችሁ ይሰራል። አቤት የእግዚአብሔር ሞገስ ብላችሁ ተደመሙ። ከዛ በኋላ ምን እንዳደረገች ታውቃላችሁ? ይሄ ሁሉ ቸርነት ሲደረግላት ቁጥር 10 ላይ በግንባሯም ተደፍታ በምድር ላይ ሰገደችለት። እኔንስ ለመቀበል በምን ነገር በፊትህ ሞገስ አገኘሁ አለች። ምንም። እኔ እንግዳ አይደለሁምን? ልኳን ታውቃለች። እሱ አንቺ ቆንጆ ብሎ ነው የሚጠራት። እሱ አንቺ ልጄ ብሎ ነው የሚጠራት። እሷ ግን ሞገስ የማይገባኝ ትላለች። እኔ እንግዳ ነኝ ትላለች። በነገራችን ላይ ሞገስ ይሁንልኝ ምናምን ሞገስ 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 ብላችሁ ብትዘምሩ ብትዘፍኑ አይሆንም። ሞገስ ሲሰጥ ነው። እስቲ በሉልኝ፣ ሞገስ ሲሰጥ ነው። አንዳንድ ሰዎች በእግዚአብሔር ቤት ውስጥ ብድግ አድርገው የሚወስዱ ይመስላቸዋል። ቀኑን ሙሉ ላንቃቸው እስከሚደርስ ድረስ ሞገስ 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 እያሉ ጮኸው ሞገስ ሞገስ እያሉ ሲዘምሩ ይዋሉ እንጂ ሞገስ በነፃ ከሚሰጠው ከእግዚአብሔር ዘንድ የሚሰጥ እንጂ ብድግ አድርገውት የሚቀበሉት አይደለም አለች እሷ። አይገባኝም። ዘፍጥረት ምዕራፍ 32 ቁጥር 10 ላይ ያለውን ጥቅስ ነበረ ከልደት ጋር በተያያዘ የ post ያደረግኩት። ምንድን ነው የሚለው? ለእኔ ለባሪያህ ካደረግክልኝ ቸርነት አንድስ እንኳን የማይገባኝ ነበርኩኝ። ብቻዬን ዮርዳኖስን ተሻግሬ ነበር። አሁን ግን የሁለት ክፍል ሰራዊት ሆንኩ ብዬ ነው post ያደረግኩት። ዘፍጥረት ምዕራፍ 32 ቁጥር 10 ላይ የማይገባኝ። ብዙ ሰዎች ይገባኛል እያላችሁ ስትከራከሩ እግዚአብሔር ደግሞ አይገባችሁም ይላችኋል። ልካችሁን አውቃችሁ ወደ እግዚአብሔር ስትቀርቡ እግዚአብሔር ምንድን ነው የሚያደርገው ካላችሁኝ፣ የማይገባችሁን deserve የማታደርጉትን ነገር ይሰጣችኋል። አንዳንድ ሰዎች ይገባኛል ይገባኛል ከእግዚአብሔር ጋር ዱላ ቀረሽ ክርክር ይከራከራሉ። እቺ ሴት ያለችው አይገባኝም አለች። በምንድን ነው ሞገስ ያገኘሁት ብትጠይቁ እሱ የሚመልሰው ምንድን ነው? እንዲሁ። እስቲ እንዲሁ በሉ። በይገባኛል ሞገስ የለም በሉ። በይገባኛል ሞገስ የለም። አቤት እግዚአብሔር በእኔ በኩል እንዴት እየተናገራችሁ እንደሆነ። በይገባኛል ሞገስ የለም። በይገባኛል ሞገስ የለም። እንጅሩ በይገባኛል ሞገስ የለም። ይገባኛል የለም። በይገባኛል ሞገስ የለም። ሞገስ በጸጋ ነው። ሞገስ እንዲሁ ነው። ሞገስ ለማይገባ ሰው ነው የሚሰጠው። ክብር ለኢየሱስ ይሁን። ሃሌሉያ። ይገባሻል ብሎ የሚሰጥሽ እግዚአብሔር እንጂ ይገባሃል ብሎ የሚሰጥህ እግዚአብሔር ነው እንጂ ይገባኛል ብለህ የምትወስደው ሞገስ፣ ይገባኛል ብለሽ የምትወስጂው ሞገስ የለም። አፋችሁን እንዳታላቅቁ፣ እንዳትደፍሩ። በይገባኛል የምትቀበለው ሞገስ የለም። በጸጋው እንዲሁ ይሰጥሃል። ግን የጸጋው ባለጠግነት። የዘላለም ሕይወት ይገባናል? ምሕረት ይገባናል? አይገባኝም። እንዲሁ ነው የሚሰጠው። ስለዚህ አይገባኝም አለች። እኔ እንግዳ ነኝ አለች። ምንም አይገባኝም። አንደኛ ሴት ነኝ፣ ሁለተኛ ድሃ ነኝ፣ ሶስተኛ መበለት ነኝ፣ አራተኛ ከምትጠሉት ወገን የሆንኩ የሞዓብ ዜጋ ነኝ። አይገባኝም ነው የምትለው። አንዳንዱ ይገባኛል ይላል፣ አይገባውም። ይገባኛል እያለ ሲከራከር ከእግዚአብሔር ጋር ሳይግባባ ዘመኑን ይጨርሳል። ቁጥር 11 ላይ እንደዚህ ይላል፣ ቦኤዝም ባልሽ ከሞተ በኋላ፣ ስሙኝ ይህንን እሱ ያጣራውን መረጃ፣ ባልሽ ከሞተ በኋላ አባትሽንና እናትሽን፣ አባት አላት፣ እናት አላት፣ አባትሽንና እናትሽን የተወለድሽባትን ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽም ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ። ምን ይባላል ባል ሲሞት? ምን ይባላል ባል ሲያማርር? ዘፈን እንኳን አለ አይደለ? ባልጠቅሰውም ሂጂ ወደ እናትሽ የወለደ አይጥልም ይባላል አይደለ? ሂጂ ወደ እናትሽ፣ ሂጂ ወደ አባትሽ የወለደ አይጥልም። እናት አላት፣ አባት አላት፣ አገር አላት። እቺ ሴት ለራሷ ብላ ነው እንዴ የተከተለችው? አይደለም፣ ለኑኃሚን ብላ ነው። ይኸውና ለኑኃሚን ብለሽ ነው የተከተልሽው። አንድ ጊዜ አንድ prophecy ሰማሁ። አብዲሳ በደንብ ስማኝ። አንድ ትልቅ ጉባኤ ነው፣ ወደ 70,000 ህዝብ ባለበት ፕሮግራም ላይ ነው እና ባልና ሚስትን አንድ ነቢይ ከጉባኤ ያስወጣል። ኑ አላቸው። ከዛ በኋላ ወንድ ልጅ አያለሁ አለ ነቢዩ። ከዛ አዎ ወንድ ልጅ አለን አሉ። የእናንተ ልጅ አይደለም፣ መውለድ ስላልቻላችሁ ከጎዳና ላይ አንስታችሁ በማደጎ ተቀብላችሁ ነው የምታሳድጉት እንጂ ወንድ ልጅ አልወለዳችሁም፣ የወለዳችሁት ልጅ አይደለም ብሎ ነቢዩ ተናገረ። አዎ እኛ ብዙን ጊዜ ወንድ ልጅ አለን እንላለን እንጂ ከጎዳና አነሳን ወይም ደግሞ ማደጎ በማደጎ ነው የምናሳድገው አንልም። ስለዚህ ነው ዝም ያልነው ብሎ ሰውየው ተናገረ። የሰራዊት ጌታ እግዚአብሔር እንደዚህ አለ፣ ከጎዳና ላይ አንስታችሁ ወንድ ልጅ ስለምታሳድጉ ብቻ እኔ መካን የሆነውን ማህፀንሽን እከፍታለሁ፣ በልጆች እባርክሻለሁ ብሎ እግዚአብሔር አምላክ ተናገረ። እና ይሄንን የማደርገውን የማደርግበት ምክንያት እንዲህና እንዲህ ስላደረጋችሁ ነው ብሎ እግዚአብሔር ተናገረ። Can you believe? ታምናላችሁ? ስለ ስሙ የምታሳዩትን መልካም ነገር እግዚአብሔር ያስባል። ስለ ስሙ ቀዝቃዛ ውሃ የምትሰጡትን እግዚአብሔር ያስባል። እዚህ ቲክቶክ comment ላይ የማታውቁትን ሰው እንኳን በቁልምጫ ወንድሜ፣ በቁልምጫ እህቴ ብላችሁ ሰላም የምትሉትን እግዚአብሔር ይመለከታል። የምትቃትቱትን መቃተት እግዚአብሔር ይመለከታል። ብዙውን ጊዜ አብዲሳና ያለው በቃ አንድ ሰው ሲጨነቅ ካየ በጣም ተጨንቆ ነው የሚጸልየው። በቃ ጤናውን እንኳን ቢሰጥ ደስ ይለዋል፣ እኔ ሳየው ማለት ነው። እግዚአብሔር ያያል፣ እግዚአብሔር ይመለከታል። ሰውን ለመጥቀም ኑሩ። በጌታ በኢየሱስ ስም ጻፉልኝ በዚህ comment ላይ ሰውን ለመጥቀም ኑሩ፣ ሰውን ለመጉዳት አትኑሩ። አንዳንድ ሰው በእርግጥ አለ የማይጠቅም የማይጎዳ፣ እንደሱ አይነት ነገር አልመኝላችሁም። የምመኝላችሁ ሰውን ለመጥቀም ኑሩ።
ለሰው መድኃኒት ለመሆን፣ ለሰው ቁስል ፈውስ ለመሆን፣ ለእንባው መታበስ ምክንያት ለመሆን ኑሩ። አንድ ሰው በሕይወታችሁ ልቡ ተሰብሮ ሐዘን በሐዘን ሆኖ ማቅ ለብሶ ጉድጓድ አይውረድ። ለሰው ደስታ ኑሩ። እቺ ሴት ለራሷ አይደለም ያለችው ምንድን ነው? ሕዝብሽ ሕዝቤ ነው፣ አምላክሽ አምላኬ ነው። ብትኖሪ እኖራለሁ፣ ብትሞቺም እሞታለሁ፣ እከተልሻለሁ፣ ለአንቺ ስል እከተላለሁ ብላ ነው እንጂ በላለው ጠጣለው ወግ ማዕረጌን። አሁን አሜሪካን ሀገር ትሄዳለህ ብባልስ በኢየሱስ ስም የመጀመሪያ ቀን የማድርበትን ቤት ነው የማስበው፣ የምበላውን ምግብ ነው፣ የምሄድበትን መኪና ነው የማስበው። ጂንካ ቢባልስ እቺ ሴት አሜሪካን እንደመሄድ አይደለም የሄደችው ከሞዓብ ጂንካ እንደመሄድ ነው። ምክንያቱም ኑኃሚን እኮ ባሏን አታለች፣ ሐዘንተኛ ነች፣ ተስፋ የሚያስቆርጥ ስብከት እየሰበከች ነው። ተመለሺ። አይታችኋታል። ኦርፋ ወዳታለች፣ አልቅሳ ስማ ተለየቻት። ሩት ግን ተጠጋቻት፣ ተከተለቻት ነው የሚለው። ስለዚህ እቺ ሴት ለራሷ ሳይሆን ለሰው ነው። ለሰው ስታደርጉ እግዚአብሔር ያስባችኋል። ለሰው ስትጨነቁ እግዚአብሔር ይጨነቅላችኋል። ሰውን support ስታደርጉ ለእግዚአብሔር እያበደራችሁት ነው። ኢየሱስ ክርስቶስ ጌታ ነው። ሰምቻለሁ። መረጃ አጣራ ወንድማችን፣ እግዚአብሔር ይባርከውና መረጃ አጣራ። ሰምቻለሁ፣ ያደረግሽውን ሰምቻለሁ። እናትሽን፣ አባትሽን፣ አገርሽን ጥለሽ ባዶ ምድረ በዳ፣ እዚህ ምንም የሌለበት ምድረ በዳ እችን ሴት ለማን እጥላለሁ? ባሏን አታለች፣ ሁለት ወንዶች ልጆቿን አታለች ብለሽ ምራት ተከትለሽ ባዕድ ምድር ወደ ተከለከለ ጉባኤ እንደመጣሽ ሰምቻለሁ። እናስ እግዚአብሔር አለ። ቁጥር 12 ላይ ያለው ጥቅስ እንዴት ደስ የሚል ጥቅስ መሰላችሁ! እንደዚህ ይላል፣ እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉ በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን አላት። እንዴት አይነት ባርኮት ነው! እንዴት አይነት ባርኮት ነው! ደግሜ ልበለው፣ እግዚአብሔር እንደ ስራሽ ይስጥሽ፣ እንደ ስራችሁ ይስጣችሁ። መልካም ከሰራችሁ መልካም ይገጥማችኋል። እንደ ስራችሁ ይስጣችሁ። ከክንፉ በታች መጠጊያ እንድታገኝ በመጣሽበት በእስራኤል አምላክ ዘንድ ደሞዝሽ ፍጹም ይሁን። በክንፉ ታዛ ስር ማደር፣ ለሱ ራስን መስጠት እንዴት አይነት መታደል ነው! በክንፉ ታዛ ስር የምታድሩ፣ ራሳችሁን submit ያደረጋችሁ፣ ሌት ተቀን አንተ ሰልጥንብኝ የምትሉ፣ በልቤ ዙፋን ላይ ንገስ የምትሉ፣ እንደ ምህረት ይተፋ። ይሄ መዝሙር ዛሬ መንፈስ ቅዱስ ነው የሰጠኝ መዝሙር። በልቤ ዙፋን ላይ ንገስ። ይሄ የመጽሐፉ ቁልፍ ጥቅስ ነው። በነገራችን ላይ የመጽሐፉ ቁልፍ ጥቅስ እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ ዘንድ ደሞዝሽ ፍጹም ይሁን። ደሞዛችሁ ፍጹም ይሁን። ክብር ለኢየሱስ ይሁን። እንኳን መጣችሁ ወደ ጌታ። በክንፉ ታዛ ስር እኮ ልታድሩ ነው የመጣችሁት። ከአሕዛብ ወገን ናችሁ፣ ከእስራኤል አይደላችሁም። ከተጠላ ከባዕድ አምልኮ፣ ከሃይማኖት፣ ከታወቀ ትልቅ ሃይማኖት፣ ከትልቅ denomination፣ ከትልቅ ቤተሰብ፣ ከትልቅ ዝና፣ ከትልቅ ክብር፣ ከትልቅ ሁኔታ ኢየሱስ ይሻለኛል ብላችሁ፣ ኢየሱስ ይሻለኛል። ሃሌሉያ።
ብድራታችሁን ታላቅ ያድርገው የኔ አባት። ተማምናችሁ በእሱ ታዛ ስር ልታድሩ፣ ከሱ ክንፍ በታች ራሳችሁን ልታዋርዱ፣ ዘመናችሁን ሃሌሉያ መታችኋልና አይጣላችሁ። እሱም አንዴ ብቻ ላንብብ። እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን አላት። ቁጥር 13፣ እርሷም ጌታዬ ሆይ፣ ሃሌሉያ እንዴት ደስ ይላል! ጌታዬ ሆይ ከባሪያዎችህ እንደ አንዲቱ ሳልሆን አጽናንተኸኛል። ሰውየው ባሪያውንም የሚያጽናና ነው እና ባሪያን የሚያስመርር ሳይሆን ባሪያን የሚያጽናና ነውና ከባሪያዎች እንደ አንዲቱ ሳልሆን ግን ባዕድ ሆኜ ሳለሁ፣ ሴት ሆኜ ሳለሁ፣ ድሃ ሆኜ ሳለሁ፣ መበለት ሆኜ ሳለሁ፣ ሞዓባዊት ሆኜ ሳለሁ፣ ሰራተኛ ሳልሆን ሳለሁ ምን አድርገኸኛል? አጽናንተኸኛል። ተጽናናች። ከአፋችሁ ምን አይነት ቃል ነው የሚወጣው? ሰው ሲደውል ስልክ ማታነሱ፣ ለሰው መልካም ቃል ማትናገሩ፣ አጽናኝ ቃል ተናግሮ አጽናናት ይችን ሴት። አይዞ ብዙ ጊዜ ሰምታችኋል። አይዞኝ አይዞሽ ስል ሰምታችሁኛል አይደል? አይዞ ስትሉ ደስ አይልም? አሞኛል ሲል አይዞ፣ ከፍቶኛል አይዞ፣ ነገር ጨልሞብኛል አይዞ ወንድሜ። እህታችን መስከረም ጌቱ አይዞ ወንድሜ ብላ የዘመረችው መዝሙር። ክብር ለኢየሱስ ክርስቶስ ይሁን። አጽናንተኸኛል። ታጽናናላችሁ? ደውላችሁ ታጽናናላችሁ? ሲደወልላችሁ ታጽናናላችሁ? ጸልይልሻለሁ እኮ ይባላል። ጸልይልሃለሁ፣ አይዞ። እስቲ አንድን ሰው አይዞ በሉት፣ የማትቀርቡትን ሰው። አንዳንዱንማ በጣም አቆለማምጣችሁ ነው የምጠሩት። አንዳንዱን ሰው ከነመፈጠሩ አታስታውሱም። አይዞ በሉ እስቲ የማታውቁትን ሰው፣ እስቲ surprised ይሁን። እኔ አንዳንድ ጊዜ ሰዎች ታስታውሳለህ መርከቡ ገባሁኝና comment ላይ ሻሎም አልኩ፣ አንተም ለሻሎም ላልኩ መልስ ሰጠኝ። ከዛስ guest ላይ ሳብከኝ፣ ያው እዚህ ቤት ገብቼ ቀረው። እናንተን እኔ የት ነው የማውቃችሁ? በህልሜም አይቼ አላቅም፣ በእውኔም አይቼ አላቅም። ፒፔ የመጽሐፍ ቅዱስ ጥያቄና መልስ ላይ ነበርን እና ስሟን መጥራት አልችልም። ታች ቁጭ፣ ከዛ ደግሞ 1000 አልሞላላትም። ሁሌ ነው የምትገባው የምትቀመጥ። ጨነቀኝ ስለሷ። እቺ ሴት follow አይሞላላት። ኧረ follow አድርጉ፣ guest ላይ ለመጋበዝ ተቸግሬያለሁ። ጠፋች። አንድ ወቅት ደግሞ inbox ገብቼ የት ነው የጠፋሽው ምናምን ብዬ ደግሞ መልእክት አስቀመጥኩ። ከዛ ኢትዮጵያ ነበርኩኝ አለችኝ። ስትመለስ ስልክ ቁጥሯን አስቀምጣ አናገረችኝ። ያው ቤተሰብ ነን። ስለማን ላንሳ? ሰብለን ፍፄ ቤት ነው ያገኘዋት። አብዲሳን እዚህ ቤት ነው ያገኘዋት። ብሪቱዬን ይሳኮር ቤት ነው ያገኘሁት። በሰው አማካኝነት ወደ እኔ የመጡ ሰዎች አሉ። በጣም በቃ የመጡትን ሰዎችን አይደለም የምባርከው እኔ፣ እነሱን ወደ እኔ ያመጣችውን ሴት እባርካለሁ። አንድ መርከቡ አየለ የሚባል አስተማሪ አለ እና ሂድ እሱ ጋር ከጭቅጭቁ ውጣና ቲክቶክ ዘግተህም ከምትሄድ አብረህ ከእሱ ጋር ተማር። ይኸው አስናቀ ስንት ዓመት አብሮኝ ከጎን ቆሞ ሲያበረታኝ ወንድም፣ ታላቅ ወንድም፣ ትላንት ወይንሸት እንዳለችው አይለወጥም። ሰው ለሰው መድኃኒቱ ትላለች አያቴ። ሰው ለሰው መድኃኒቱ ጻፉልኝ። ሰው ለሰው መድኃኒቱ ትላለች አያቴ ድሮ። ሰው ለሰው መድኃኒቱ። አይዟችሁ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም። ዛሬ ፒፔ በጣም ንሸጥ አድርጓታል። Comment ላይ በጣም ብዙ ሰዎችን አይዞሽ እያለች ነው እና ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ እንደ አጽናንተኸኛል። ሰላምታችሁ የሚባርክ ስታገኙ በቃ አይዞ ስትሉ፣ ወድሃለሁ ስትሉ፣ በእውነት እኔ እንጃ አላቅም። እኔ ምን ምን እንዳስቀመጠብኝ አላቅም። እንደሱ ያሰኘኛል። አንዳንድ ቀን አንዳንዱን ሰው አቆላምጬም አልጠግብም። ወረት ሊመስል ይችላል። የሆነ ነገር ፈልጌ ሊመስል ይችላል። አይደለም። ቢኖረኝ እንዲያውም እኔ ሰው ከሚያደርግልኝ ባረግ ደስ ይለኛል። ያ ዘመን ደግሞ ይመጣል። ምክንያቱም ስለተደረገለት ነዋ የሚወደኝ እንዳልባል አድርጌ ስወደው በቃ ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው። በጣም የምትቀርበውን ወዳጇን እኮ ነው ብሪቱ አይዞ አለችው ያልኩት። አዳዲስ ሰዎችን ነው አውቄ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ከፍቅር በቀር ሌላ ምንም ዕዳ አይኖርባችሁ ይላል የእግዚአብሔር ቃል። አጽናንተኸኛል አለችው። ተጽናናው፣ ተጽናናች። ድህነቷን ረሳች፣ መበለትነቷን ረሳችው፣ ባዕድነቷን፣ ሴትነቷን ረሳችው። በኢየሱስም ብላ በሌላ መስኮት ራሷን ማየት ጀመረች። እንደዚህ አለች፣ የባሪያህንም ልብ ደስ አሰኝተሃል፣ ፍቱን መድኃኒት ሆነ ሰውየው ለዚህ ሴት ልቧ ታከመ። እስቲ ልቧ ታከመ ብላችሁ ጻፉ። የባሪያህንም ልብ ደስ አሰኝተኸኛልና በዓይንህ ፊትም ሞገስ ላግኝ አለችው። ኢየሱስ ጌታ ነው። ውይ ሰው በአካል ከጎዳው በላይ እኮ ነው በስነ ልቦናው የተጎዳው። እኔን እኮ ሰው አይወደኝም የሚል ስንት ሰው አለ። አንድ ቀን ጉንጬን ስማኝ አታውቅም። አንድ ቀን ጉንጬን ስሞኝ አያውቅም። አንድ ቀን በጥሩ ሰላምታ እጁን ሰጥቶ እኮ ጨብጦኝ አያውቅም። አንድ ቀን እኮ በጥሩ ቃል እኮ ቀልቡን ገዛ አድርጎ እኮ ሰላም ብሎኝ አያውቅም ብሎ ራሱን የሚጠላ ስንት አለ። ለልብ ራስ ምታት ሳትሆኑ ለልብ መድኃኒት ያርጋችሁ እናንተን እግዚአብሔር። የሰውን ሰላም የምትነሱ ሳትሆኑ ለሰው ሰላም የምትሰጡ ያርጋችሁ እግዚአብሔር። ሰላም የሰላም ሰው ያርጋችሁ እግዚአብሔር። መጣች ደግሞ እሷ የምትባሉ አትሆኑ። መጣ ደግሞ ማይኩን ከፈተ ደግሞ ሊጀምረው ነው አይነት ሰዎች አያርጋችሁ እግዚአብሔር። ለጎረቤቶቻችሁ እንደ ጣውንት አትመልከቱ። ክፉ መንፈስ አለበት። መንፈሱን ፈልጎ አይደለም፣ መንፈሱ ገብቶበት ነው። ልብ ካላችሁ አስወጡለት። ዛሬ ጌታ በጣም ተናገረን። እናንተ ቶሎ ልጨርስ። 14 ላይ በምሳም ጊዜ ቦኤዝ ወደዚህ ቅረቢ፣ ምሳ ብዪ፣ እንጀራሽንም በሆምጣጤው አጣቅሰሽ አጥቅሺ አላት። በአጫጆቹም አጠገብ ተቀመጠች። የተጠበሰም እሸት ሰጣት፣ በልታም ጠገበች፣ አተረፈችም። ወደ እኔ ቅረብ ያለ እሱ ከሰራተኛው ጋር የሚበላ ሰው ነው። ቦኤዝ ከሰራተኛ ጋር የሚበላ ሰው ነው። አንዳንዴ ከሰራተኛ ጋር ብትበሉ ችግር ሊፈጠር ይችላል፣ አውቃለሁ።
ግን ቦኤዝ ከሰራተኛው ጋራ የሚበላ ሰው ነው። አጠገብ አስቀመጠ፣ አጣቅሽ ያላት በቃ ቢንጂ እንደሚባል ጋበዛት። ክፍሉ የሚያወራው ከዋናው ማዕድ ቀርባ በልታ ጠግባ አተረፈች። ሁለገብ የሆነ አገልግሎት ነው። ቁጥር 15 ላይ ደግሞም ልትቃርሚ በተነሳች ጊዜ ቦኤዝ ጎበዛዝቱ ደግሞ ልትቃርም በተነሳች ጊዜ ቦኤዝም ጎበዛዝቱን በነዶ መካከል ትቃርም፣ እናንተም አታሳፍሯት አለ። በነዶ መካከል ትቃርም፣ አታሳፍሯት፣ አታሸማቋት አለ። ቁጥር 16 ደግሞም ከነዶ አስቀርታችሁ ተውላት፣ ከነዶም አስቀርታችሁ ተውላት። ምን እሷ ምን አወቀችና ከዚህ በላይም ገና አላት። እሷም ትቃርም አትውቀሷትም ብሎ አዘዛቸው ይላል። Amazing ነው የእግዚአብሔር ሞገስ። የእግዚአብሔር ሞገስ እንደዚህ ያደርጋል። ይህን ቃል ጸልዩበት፣ አሰላስሉ። እግዚአብሔር በሕይወታችሁ እንደዚህ ያደርጋል። ክብር ለኢየሱስ ይሁን። በጣም ነው ደስ ያለኝ። 2 ሰዓት ከ5 ሆኗል። ፕሮግራማችንን እንግዲህ በዚሁ እንጨርሳለን። ጌች ከቻለ ሰላም ይላል። የምትችሉ ሰዎች ማይካችሁን ከፍታችሁ ሰላም በሉን። በጣም ደስ የሚል ጊዜ ነበረን። በዚሁ መንፈስ ነው የምንለያየው። ጸልየን አንሰነባበትም። እኔ ብዙ ጊዜ መጽሐፍ ሳስጠና ቃሉን ይዛችሁ እንድትቀጥሉ እንደሱ የማድረግ trend አለኝ። ጌታ ኢየሱስ ዘመናችሁን ይባርክ። ሁለት ማስታወቂያ እናገራለሁ። ከሰኞ እስከ ሰኞ በኢትዮጵያ ሰዓት አቆጣጠር ከሌሊቱ 10 ሰዓት ጀምሮ ቋሚ የሆነ የጸሎት ፕሮግራም እዚህ ቤት አለ። በግል ጉዳይ፣ በቤተሰብ፣ በቤተ ክርስቲያን፣ በተሃድሶ፣ በመነቃቃት ወቅታዊ በሆኑ ርዕሰ ጉዳዮች እንጸልያለን። Follow አድርጉ። ትምህርቱን መከታተል የምትፈልጉ ዩቲዩብ ላይ ከመጀመሪያው ጀምሮ እስከ መጨረሻው ይጫናል። ቲክቶክ bio ላይ የዩቲዩብ mark አለ፣ link አለ። ወይም መርከቡ አየለ ብላችሁ search አድርጉ እና subscribe አድርጉኝ። የእግዚአብሔርን ቤት ስራ በገንዘብ መደገፍ እፈልጋለሁ የምትሉ ሰዎች በጣም ብዙ ስራዎችን እየሰራን ነው። እግዚአብሔር በባረካችሁ በረዳችሁ መጠን ከዚህ የአገልግሎት ጎን ቁሙ። እንዲሁ እያሰብኩ ስለነበረ ነው ይህ ማስታወቂያ የምናገረው። ወንጌል ማለት ይሄ የተጻፈ ቃል ብቻ አይደለም። ወንጌል ማለት ይህንን ወንጌል እንዲሰብኩ የተጠሩ ሰዎችም ጭምር ናቸው ወንጌል። ስለዚህ አገልጋዮች ጎን ቆማችሁ አይዟችሁ በርቱ ካላላችሁ ሰው የተቀበለውን ኃላፊነት እንደምንም ጥሮ ግሮ ይወጣል፣ ግን ትርፉ ትዝብት ነው የሚሆነው። ስለዚህ ጊዜ የሰጣችሁ፣ ችሎታ የሰጣችሁ፣ ጸጋ የሰጣችሁ፣ በብዙ ነገር የተባረካችሁ ሰዎች የአውሮፓ ኳስ እንኳን ስፖንሰር አለው አይደል? የማያድኑ አማልክቶች እንኳን ገንዘብ አላቸው አይደለ? የእኛ ወንጌል እንዴት በገንዘብ እጦት ይስተጓጎላል? ስለዚህ በታማኝነት በንጽህና እግዚአብሔር በእናንተ በኩል የሚያስተላልፈውን ገንዘብ በስራ ላይ ነው የምናውለው። ብዙ ስራዎችን ለመስራት እያሰብን ነው። ስለዚህ ከጎን ቁሙ። ሁላችሁንም በጣም ነው የምወዳችሁ። ሰላም ተባብለን ፕሮግራማችንን እንጨርሳለን። ማይካችሁን ክፈቱ። ነፃ የሆናችሁ ሰላም በሉ።
ፓስተርዬ እግዚአብሔር ይባርክ። በእውነት ደስ የሚል ጊዜ ነበረ። የእውነት የታመኑትን ተስፋ ያደረጉትን እግዚአብሔር የሚረዳ ሞገስ የሚያካፍል እንደሆነ የሚሰጥ እንደሆነ በዚች በደንብ ታሪኳንና ማንነቷን ገልጠ በተጻፈው መሰረት ባሳየህን እህታችን በሩት ሕይወት ላይ ተመስርቶ ያሳየህን ነገር ድንቅ ነው። ወገኖች ሁላችሁ እግዚአብሔር ይባርካችሁ፣ ተባረኩ። እንደ ብሪቱዬ በጣም ፈጣን ሆኜ ምጽፍ ባልሆንም በማስታወሻ ነው የእውነት እየተማርኩ ያለሁት።
አልከሰርክም፣ በእውነት አትራፊ ሆነሃል በእኔ ዘንድ። እግዚአብሔር ሁላችሁንም ይባርካችሁ። ሰዓትም ስለሄደ ተባረኩ።
እሺ፣ እግዚአብሔር ሰላምና ጸጋ ለሁላችሁም ይብዛላችሁ። ፓስተር፣ እግዚአብሔር እጥፍ ድርብ ይባርክ። ተባረክ። ዝናብ አዘንብ በኛ ላይ ለቀከው። ዝናብ ሲዘንብ መሬቱ ይበቅላል፣ ከበቀለ ደግሞ ፍሬ ያፈራል። በቃ የሰማነው ነገር በእኛ ላይ ፍሬያማ እንዲሆን ነው ዋና ቁም ነገር። እግዚአብሔር እንደሰማነው እንዲኖር እግዚአብሔር ልቦና ይስጠን። ተባረክ። እጥፍ ድርብ። Birrituu Waaqayyo si haa eebbisu, eebbifami. Geechi Waaqayyo እድለኛው ጌቺ eebbifami። ተባረክ። ጌታ ይባርክ ወንድሜ። ሰብልዬ ተባረክ። እግዚአብሔር ሰላምና ጸጋ ይብዛልሽ። ታች ናችሁ ስትከታተሉ የነበራችሁ ሁላችሁም ተባረኩ። ቀን ሆነላችሁ መልካም ቀን፣ ምሽት ሆነላችሁ መልካም ምሽት። ሻሎም ሻሎም።
እሺ ፓስተር፣ የጌታ ኢየሱስ ዘመኔን ይባርክ። እኔ ልወጣ ነኝ። እግዚአብሔር አምላክ ዘመኔን ይባርክ። እኔ የምወደው የሩት ታሪክ በጣም ደስ ይለኛል። እግዚአብሔር ቃል እያስተማረን ነበርና ራሳችንን በዛ ውስጥ አድርገን እንደ ሩት እንድንሆን፣ ዝቅ ብለን ለእግዚአብሔር እንድንኖር እግዚአብሔር እርዳን። በሰማን እንድንኖር ጌታ ኢየሱስ ዘመናችሁን ይባርክ። በርቱ። ዘመኑ አስከፊ ነው። እንቆም። የሚረዳን መንፈስ ቅዱስ ደግሞ ከኛ ጋር ነው። ተባረኩ። አብዲሳ ተባረክ፣ ጌችዬ ተባረክ፣ ሰቢሌ፣ ታች ያላችሁ ቅዱሳን ሁላችሁም ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። በጣም አከብራችኋለሁ፣ ወዳችኋለሁ። መልካም ቀን። ሻሎም።
ተባረኩልኝ። ሁላችሁንም በጣም ወዳችኋለሁ። ጌታ ኢየሱስ ከእናንተ ጋር bye።